አሻማ ውድ ተመልካቾቻችን፣ ይህ ሌሊሾ ነው። ሌሊሾ በየሳምንቱ አዝናኝና አስተማሪ በሆነ መልኩ ወደ እናንተ እየመጣ ያለ አዲስ መዝናኛ ፕሮግራም ነው። ይህንን አዲስ መዝናኛ ፕሮግራም በዲላ ቲዩብ ማግኘት የምትችሉ ሲሆን like፣ share፣ subscribe በማድረግ ለብዙዎች እንዲደርስ እንድታደርጉ እናበረታታችኋለን። እንግዲህ እንደሚታወቀው የጌዴኦ መልክዓ ምድር ለዓለም ካበረከተችው ስጦታዎች መካከል አንደኛው የይርጋጨፌ ቡና ነው። ይህንን ደግሞ ዛሬ ከኔ ጋር በጌዴኦ ዞን በዲላ ከተማ ላይ ተፈጥሮ የቸረቻትን ቡና እንዴት እያጣጣሙት እንደሆነ ወደ coffee house ኦች ጎራ እያልን ምን እንደሚመስል አብረን እንቃኛለን። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ሚስተር መዝሙር ዳዊት ነኝ። አብረን እንቆይ፣ ተከተሉ።
እኔ ስሜ ብርሃኑ እባላለሁ ወይም ዳዮ። የምታወቅ ቡና ቤቱ ደግሞ ይሄ ቡና ቤቱ ዳዮ ቡና ይባላል። የቡና ቤቱ ባለቤት ነኝ። ዳዮ ቡና ማለት ዲላ ላይ ታዋቂ ቡና ብቻ የሚሸጥበት፣ ሰው ደስ ብሎት ቡና የሚጠጣበት፣ ከነ ክብሩ ቡና የሚገኝበት፣ ቡናውን እያየ ስራውን ምስሉንም እያየ ደስ ብሎት ሰው ቡና የሚጠጣበት ነው። ቅዳሜና እሑድ ደግሞ ከሰኞ እስከ ዓርብ ሰው በተለያየ ፕሮግራም መጥቶ ይጠቀማል። ይበልጥ ደግሞ ቅዳሜና እሑድ ሰው ቤተሰቦችን ይዞ፣ ልጆችን ይዞ፣ አዋቂውን ይዞ ደስ ብሎት እዚህ ቁጭ ብሎ የቡና ቁርስ አለ። በሳምንት አንድ የሚቀርብ፣ እሱም ደራሮ ይባላል። የሚዘጋጀው ከማር፣ ከገብስ ቆሎና ከቡና አንድ ላይ ተለውሶ የሚሰራ ደራሮ ይባላል። እሱን እናቀርባለን። ሰው ደስ ብሎት በሳምንት አንድ በጉጉት ይጠብቃል ቀኑን። እሱ ነው።
ዳዮ ቡና ከተከፈተ ምን ያህል ጊዜ ሆነ?
ዳዮ ቡና ከተከፈተ አመት ከ6 ወር ያለው ነው። በጥቂት አመት ከወር ብዙ ተከታይና ብዙ customer ያለው ቤት ነው። ከዓለም፣ ከኢትዮጵያም፣ ከጌዴኦ፣ ከሌላ አንጻርም እስከ ዓለም የታወቀ፣ ከውጭ ሰዎች ሲመጡ፣ አዳዲሶች እንግዶች ሲመጡ ጎራ ብለው ጠጥተው ተጫውተው፣ ገበጣም አለ ባህላዊ ጨዋታ፣ ደስ ብለው ጠጥተው ተጫውተው የሚሄዱበት ቤት ነው።
እሺ፣ ስሜ አሳሳኝ ጌቱ ይባላል። የመጣሁት ከወናጎ ነው። ይኸው።
እዚህ ቤት customer ነህ፣ ተጠቃሚ ነህ ከዚህ?
በዚህ ከተከፈተ ጊዜ አንስቶ ዳዮ ቡና የምጠቀመው። መጀመሪያ promotion ላይ ነው ያየሁት፣ ማህበራዊ ድረገጾች ላይ አየሁት። ከዛ በኋላ የመጣው ዲላ ላይ በመጣው ቁጥር ያው ቡና ልጠቀም ማለት ነው።
በጣም ደስ ይላል። ከሌላው የቡና ቤቶች ምን ለየት አደረገው? ከዚህ ቤት ያደረገው ነገር ምንድን ነው?
አንደኛ ያው የቡና ከጣዕሙን ባሻገር ድባቡ ነው ቡናን ቡና የሚያሰኘው። እነዚህ ስትገቢ የምታያቸው የቡና ድባቦች አካባቢያችንን ይመስላል። እዛ ጋር ባህላዊ ቀፎ አለ፣ ከጀርባ የ picture ኦች የሚገልጹት ቡናውን ነው። ከዛም ባለፈ ደግሞ በቃ የምታየው ceremony ው እንደዚህ ነው። ከሌላ አካባቢ ከሌላ ቦታ ላይ ያለው ነገር አሪፍ ነው።
ስሜ ዮሐንስ ይባላል። ዲላ ዩኒቨርሲቲ መምህር ነኝ። እዚህም ደንበኛ ነኝ።
ምን ያህል ጊዜ ነው እዚህ
እንግዲህ ከጀመረ ጀምሮ እዚህ እጠቀማለሁ። የጓደኞቼም አሉ ምናምን እንጠቀማለን። በተለይ ከምሳ በኋላ ቡና አስፈላጊ ነው፣ እንጠቀማለን። ከጀመረ ጀምሮ አለ። አንዳንዴ በማልኖርበት ሰዓት ካልሆነ በስተቀር እስካለን ድረስ እዚህ ነው የምንጠቀመው።
ዘውትር ትመጣለህ?
አዎ፣ ምሳ ሰዓት በተለይ አታጭኝም። እዚህ ብትመጪ አታጭ።
እሺ፣ ከሌላው የቡና ቤቶች ምን ይለየዋል? ምርጫ?
አዎ፣ ዲላ ከቡና አንጻር በተለይ በጣም እንግዲህ ብዙዎቻችን በሩቅ እዚህ ባንወለድ እዚህ ያላደገ ሰው ራሱ ስለ ጌዲዮ ሲሰማ ስለ ቡና ማንሳቱ፣ ስለ ይርጋ ጨፌ ቡና መስማቱ አይቀርም እና ስንመጣ መንገዱን ከሚሸፍነው ለምለም ምድር በተጨማሪ ቡና በጣም የሚታወቅበት አካባቢ ነው። እንዲህ ደግሞ የምናየውን ተዘርቶ በቅሎ የምናየውን ቡና ክብሩን በጠበቀ መልኩ እንደዚህ ሲቀርብልን በጣም ጥሩ ነገር ነውና ዲላ ከምትሰጠን በረከት ካሏት ብዙ በረከቶች አንዱ ቡና በመሆኑ ዛሬም የቡና ጉዳይ አገናኝቶናል። ቡና እየጠጣን እንገኛለን ማለት ነው።
እኛ ቡና የምንጠቀመው የይርጋ ጨፌ ሲሆን አመቱ ሙሉ ወጥ የሆነ ቡና፣ ተመሳሳይ የሆነ ጣዕም፣ ተመሳሳይ የሆነ ቃና ያለውን ቡና ስለምናፈላ ለየት የሚያደርገን አሁን በየቦታው ማኪያቶ አለ፣ ወተት አለ፣ የተለያየ ነገሮች አለ። እኛ ቤት ደግሞ ለየት የሚያደርገን ቡና ብቻ መስራታችን ለየት ያደርገናል።
እስቲ ራስን ለተመልካቾች አስተዋውቅ።
እኔ ስሜ ኢንስፔክተር ሀብታሙ እባላለሁ። የዚህ የዲላ ከተማ
ይሄን ቤት ብዙ ጊዜ ትጠቀመዋለህ?
አዎ፣ እዚህ ቤት ያው ቢያንስ በቀን አንድ ሲኒ መጠጣት አለብኝ ግድ የዚህ ቤት ቡና።
ደስ ይላል በጣም። ከሌላ ከቡና ቤቶች ምን ለየት አደረገው እዚህ ቤት?
ምናልባት ያው እዚህ ቤት ላይ ለየት ከሚያደርገው ከአቀራረብ ጀምሮ፣ ከቤቱ ለቡና ከመዘጋጀት፣ ከቤቱ እንትን ጀምሮ በጣም ማራኪ እና ቡናውንም ደግሞ ስትጠጪ ጣዕሙ ለየት ያለ ጣዕም ያለው እና ከዚህ የተነሳ ሁል ጊዜ እዚህ መጥቼ እጠቀማለሁ።
ውድ ተመልካቾች፣ እንዳዩ የነበረ ቆይታ ይህንን ይመስላል። አሁን ደግሞ ወደ ቀጣይ ፕሮግራማችን እንሄዳለን። ውድ ተመልካቾቻችን፣ አሁን ደግሞ ደራሮ Coffee House እንገኛለን። ውስጥ ያለው ነገር አብረን እንቃኝ፣ አብራችሁ ቆዩ።
ጤና ይስጥልኝ።
እስቲ ራስህና ቤቱን ለተመልካቾች አስተዋውቅልን።
ታሪኩ ታደሰ እባላለሁ። የዚህ የደራሮ ኮፊ ባለቤት ነኝ።
ደራሮ ኮፊ ከተከፈተ ምን ያህል ጊዜ ሆነው?
ደራሮ ኮፊ ለ2016 ደራሮ በዓል ዋዜማ ላይ ነው የተከፈተው። Almost 3 ወሩ።
3 ወር በጣም አጭር ጊዜ ነው። በአጭር ጊዜ ነው ጥሩ ስምና ጥሩ ዝና ያላችሁ። በጣም ደስ ይላል። ብዛት የምትጠቀሙት ለ customer ኦቻችሁ የምታቀርቡት?
ያው እዚህ የሚቀርበው የይርጋ ጨፌ ቡና ነው። አካባቢው በይርጋ ጨፌ ቡና ነው ጌዴኦ አካባቢ ያው የሚታወቀው። እኛም የአርሶ አደር ልጆች ነን። ያው ቡና አምራች ከሆነ ቤተሰብ ነው የተወለድነው። የምናቀርበው ተመሳሳይ የአንድ የይርጋ ጨፌ ቡና ነው የሚባለው ጌዴኦ ውስጥ ያለ ሁሉም ቡና፣ ግን ደግሞ እኔ የኮቾሬ ቡና ነው የምናቀርበው። ኮቾሬ የራሳችን specialty site ስላለ የኤክስፖርት ፍቃድ አለ። የራሳችን specialty coffee ነው እዚህ የምናቀርበው።
ደስ ይላል። እና የ customer ኡ feedback ምን ይመስላል ያለው?
የ customer ኡ feedback ለእኛ እስካሁን የሚሰጠን feedback በጣም positive ነው። ተመሳሳይ ጣዕም ነው የምናቀርበው ቤቱ ላይ ቡና። More of ደግሞ ያው customer ኡ ቃለ መጠይቅ ቢደረግ የተሻለ ይገልጻል ብዬ አስባለሁ።
ስሜ ቴዲ ዘሪሁን ይባላል።
Okay፣ ቴዲ ዘሪሁን። ደራሮ ኮፊ ብዙ ጊዜ ትጠቀማለህ?
ደራሮ ኮፊ ብዙ ጊዜ እዚህ ነው የምጠቀመው።
ከሌላ ቦታ ላይ ከሌላ ቡና ቤቶች ምን ለየት አደረገው? ምንድነው ወደህ እንድትመጣ ያደረገህ ነገር?
ከሌላ ለየት የሚያደርገው ደራሮ ኮፊ እኔ ብዙ ጊዜ ceremony ውንም እየመጣው እዚህ አያለሁኝ ብዙ ጊዜ ለመጠጣት ስመጣ እና ceremony ው፣ መስተንግዶ፣ ቡናው ምናምን ነገር በጣም ደስ ይለኛል እና ትክክለኛ natural ነገሩን የያዘ ነገር ስለሆነ በጣም accept በማድረግ የዚህ ቤት customer ነኝ እኔ።
Okay፣ ወደዚህ ስራ እንዴት ገባህ? ምን አነሳሳ ወደዚህ ስራ ለመግባት?
እንደነገርኩሽ ቡና አምራች ከሆነ ቤተሰብ ስለተፈጠረ ቡናን እንደዚህ በተሻለ መልክ ማቅረብ አልተለመደም እኛ አካባቢ ላይ። በተለይ አካባቢ በቡና የሚታወቅ አካባቢ እንደመሆኑ መጠን ከተለያየ ሀገር የሚመጡ ሰዎች አሉ ለቡና ስራ፣ ቱሪስቶች ይመጣሉ። የቡና አካባቢ እንደመሆኑ መጠን በተሻለ መልክ የሚጠጣ ቡና አዘጋጅቶ ማቅረብ አካባቢውንም ከማስተዋወቅ አንጻር ትልቅ አስተዋጽኦ አለ ብዬ ስለማስብ ሁሌም ይመኝ ነበር። እንደዛ አይነት ነገር መስራት በጣም ይፈልግ ነበር። ቡናን ከዚህ ባለፍ by the way እኛ አሁን ለአርሶ አደሮች ጭምር የገበያ ትስስር የሚፈጠርበት ቤት ነው ይሄ። አሁን በርካታ አርሶ አደሮች መንግስት በፈጠረ ምቹ እድል የኤክስፖርት ፍቃድ አለ። ነገር ግን ከገበያ ጋር ከትክክለኛ ገበያ ጋር እየተገናኘ አይደለም። እኛ አሁን የራሳችንን website already እያለማን እየጨረስን ያለ ነው። በዚህ website ነጮችን ቀጥታ communicate እያደረገ ከአርሶ አደሮች ጋር ማሳ ድረስ ሄዶ ቡናውን ግዢ እንዲያደርግ ገበያ ጋር ያለውን ጉድለት ጭምር ለመሙላት ደራሮ ኮፊ ይሰራል ማለት ነው።
Okay፣ ወደ ኤክስፖርትም እየገባችሁ ነው ማለት ነው።
Yes, Yeah፣ export ፍቃድ አለን already። የአርሶ አደር farmers export license አለን። እሱን እየሰራ ነው፣ ጀምረናል። ዘንድሮ 2016 አሁን የተወሰነ ቡና አቅርበናል ለገበያ።
Okay፣ በጣም ደስ ይላል። እሺ፣ አሁን ከደራሮ ኮፊ ምን እንጠብቅ ከዚህ በኋላ ወደፊት ምን
ያው የደራሮ ኮፊ ብዙ ነገር ይጠበቃል ብዬ አስባለሁ። አንዱ ቅድም የነገርኩሽ ከአርሶ አደር እንደ መውጣታችን መጠን ለአርሶ አደሩ መስራት ባለን እውቀት ማገዝ ያስፈልጋል ብዬ አስባለሁ። ቅድም የገለጽኩት አለ አንዱ ከገበያ ጋር ያለው። ሁለተኛ ከራሳችን አንጻር ደራሮ ኮፊ በቀጣይ የተለያዩ branch ኦችን የመክፈት እቅድ አለ። Plus ቡናውን roast አድርጎ እስከ ኤክስፖርት የመስራት ሀሳብ አለ። ስለዚህ እሱን ቅድመ ዝግጅት እያደረግን ያለ ነው። ከዚህም ውጭ ሌሎች የእርሻ ስራዎችንም እንሰራለን። የእንሰት ችግኝ በብዛት በማምረት የምግብ ዋስትናን ከማረጋገጥ አንጻር እዚያ አካባቢ ብቻ ሳይሆን አሁን በምስራቅ አፍሪካም በአፍሪካ ደረጃ እንሰት ለረጅም ጊዜ ድርቅን ከሚቋቋሙ ሰብሎች አንዱ ነው ተብሎ የተለያዩ ጥናቶች በዩኒቨርሲቲዎችም እየወጣ ስለሆነ ከዛም አንጻር እንደ ሀገርም እንደ አካባቢም ያለውን የምግብ ዋስትና ችግር ለመፍታት ሰፋ ያለ የእንሰት ችግኝም እያመረትን ያው ደራሮ ይባላል። እሱም ደራሮ የእንሰት ችግኝ አምራች ድርጅት አለን። እሱንም እያደረግን ነው። በቀጣይ እንግዲህ ሰፋ ያለ ስራ ለመስራት በዚህ መልክ እየተንቀሳቀስን ነው። እንዴት ነው ቡናችን?
በጣም ቆንጆ ነው። ውድ ተመልካቾቻችን፣ አሁን ደግሞ እስቄል ኮፊ ሀውስ እንገኛለን። ወደ ውስጥ ያለውን ነገር አብረን እንመልከት።
ይመስገን፣ እንዴት ነሽ?
እስኪ ራስህንና ቤቱን ለተመልካቾች አስታውቅልን።
አመሰግናለሁ። ያው ስሜ ህዝቅኤል ወንድሙ ይባላል። ያው የዚህ ቡና ባለቤት ነኝ። ያው ቡና ህዝቅኤል የገደው ቡና ነው ይባላል። የቤቱ ባለቤት ነኝ።
በጣም ደስ ይላል። እስቄል ከተከፈተ ምን ያህል ጊዜ ሆነ?
ያው አዲስ new entrant ነን እና almost 4 ወር እየሆነ ነው። ገና ጀማሪዎች ነን።
ደስ ይላል። ከ customer ኦች የምታገኙት መልስ አስተያየት ነው ነገር ምን ይመስላል?
እውነት ለመናገር ከሆነ በዚህ ልክ expect አድርጎ ስላልመጣ አዲስም ነገር ነው እና ሰው በጣም ያለው feeling ደስ ይላል። ትልቅ ነገር ነው። እግዚአብሔር ይመስገን። እንደ አዲስ entrant ደግሞ ወደ እንደ አዲስ ወደ ገበያ እንደገባ ሰው አይደለም ያለው market እና በጣም ደስ ይላል። አሪፍ feeling አለው customer ኡ ላይ ጥሩ ነገር አለው።
በጣም ደስ ይላል። በአጭር ጊዜ ውስጥ የሆኑ ዝና ተወዳጅነት ማግኘት ቀላል ነገር አይደለም። እሺ፣ ወደ የት አካባቢ ነው አብዛኛው ጊዜ የምትጠቀሙት?
ያው እንደ ስማችን ያው ሕዝቅኤል ገዶ ቡና ነው የምለው እና ገዶ ላይ ያለው የትኛውን ቡና እንጠቀማለን። ቀን በቀን ነው እንትን የምናደርገው ቡና ይርጋ ጨፌ፣ ገደብ፣ ጨለቅቱ፣ ዲላ ዙሪያ እንዲሁ ደግሞ ማለት ወደ ቱንቲቻ አካባቢ ቡናዎች አሉና ገዶ ውስጥ ያሉ ቡናዎች ሙሉ ነው አሁን እያስተዋወቅን ያለ ነው። በዛ ላይ ደግሞ ገዶ ውስጥ ያለውን ቡናም taste ለማድረግ ነው። ከዚህ ስለዚህ አካባቢው ለይተን አይደለም፣ ሙሉ የገዶ ቡና ነው እንትን የምናደርገው የምናፈራው ማለት ነው።
በጣም ደስ ይላል።
እሺ፣ በረከት ሽብሩ እባላለሁ። እዚህ የዲላ ከተማ ነዋሪ ነኝ።
የዚህ ቤት ተጠቃሚ ነህ?
አዎ፣ እዚህ ቤት ተጠቃሚ ነኝ። ዲላ ላይ ካሉ ቡናዎች ቡና ብዙ አንድ ሁለት ሶስት ቡና ቤቶች አሉ። ከዛ መካከል ይሄ አንዱ ነው። Customer ነው።
እንዴት አየኸው መስተንግዶውን ያለውን ድባብ ነው?
መስተንግዶው በጣም አሪፍ ነው፣ ደስ ይላል። እንግዳ አቀባበላቸው፣ ቤቱ ዲዛይን፣ ሁሉ ነገሩ በጣም ደስ የሚል ነው። ሰው በሚፈልገው ልክ የሰውን ፍላጎት የጠበቀ ስለሆነ በጣም ደስ የሚል መስተንግዶ አለ። በጣም ደስ ይላል።
ከሌላ ቦታ ላይ ለየት የሚያደርገው የወደድክለት ነገር?
እንግዳ አቀባበላቸው በጣም ደስ ይላል። Customer service ኣቸው በጣም ደስ ይላል። በጣም ደስ ይላል።
ደግሞ መዝናናችን ነው። እኛ የምንዝናናበት ቤት ነው። ቡና እንጠጣለን፣ በቀን መጥተን ቡና እንጠጣለን። ይህ ሳዴቃ ገበጣ ነው የሚባለው፣ በግደኛ ሳዴቃ ነው። እሱ ነው እየተዝናና ነው።
ዘውትር ትመጣበታለህ፣ ምርጫህ ነው ማለት ነው።
አዎ፣ የእኔ ምርጫ ነው።
ይህንን ለየት ያደረገው ወይ ደግሞ የወደድክለት ነገር ምንድን ነው? ከሌላው የቡና ለየት ባለ?
ለየት ያለበት ምክንያት ቤቱም ስታንዳርዱን የጠበቀ ቤት ነው። አንደኛ ቤቱ እንደ ስታንዳርዱ፣ ሁለተኛ ብዙዎች የሚተዋወቁ ሰዎችን ማለት ጓደኞች ተሰብስበን ስለ ስራም ስለ ሁሉም ነገር ስለምናወራ ለዛ ነው።
ከቡና በተጨማሪ የምታቀርቡት ምንም አይነት?
ያው በአጭር ጊዜ ውስጥ ያው ብዙ product እንጀምራለን ብለን እናስባለን። ለጊዜ ማኪያቶ፣ ሻይ፣ ሸሼ፣ ለውዝ፣ ወተት የመሳሰሉ የሻይና ቡና ነገሮች አሉ። በአጭር ጊዜ ውስጥ ጁስ ይጀምራል። ምግብ ነክ ነገርም ያው በአጭር ጊዜ እንጀምራለን ብለን ነው የምናስበው። ከዛ ውጭ ደግሞ እዚሁ ዲላ ደግሞ በአጭር ጊዜ ውስጥ የሚከፈት ሌላ ተጨማሪ ቅርንጫፍ አለና ያው ጥሩ ነገር ይኖራል ከ product ም አንጻር ማለት ነው።
ደስ ይላል። ስራን ከማሳደግና ከማስፋፋት አንጻር ወደፊት ከሕዝቅኤል ቡና ምን እንጠብቅ?
ያው አንዳንድ expect የምናደርገው እኛ የዚህ level አይደለም። ሕዝቅኤል ገዶ ቡና ስንል ያው እዚህ ሰፈር ወይ መንደር ላይ እንዲቀር ሳይሆን almost ሀገር አቀፍ ይሆናል። ከዛ ውጭ ደግሞ international ነው የሚሆነው። ጌዴኦን እኔ በቡናውም አንደኛ ብሔሩንም culture ኡንም ስናደርግ ምንድን ነው ኤክስፖርት ድረስ ነው export license አውጥተናል። ስለዚህ limit የለውም። እዚህ ጋር የሚቆም ሳይሆን ዓለም አቀፍ ነው የሚሆነው ማለት ነው። ስለዚህ እዚች ጋር የሚቆም አይደለም ቢዝነሱ።
በጣም ደስ ይላል። ስለነበረን ቆይታ እጅግ በጣም እናመሰግናለን።
አመሰግናለሁ።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ቸር ሰንብቱ።